ሰላም ጤና ይስጥልኝ ተማሪዎች፣ እንዴት ናችሁ? የትምህርት ሚኒስቴር የ2016 ዓ.ም. የ12ኛ ክፍል ማጠቃለያ ፈተና ወስደው ለ remedial ወይም ደግሞ ለአቅም ማሻሻያ ፕሮግራም ትምህርት መግቢያ የሚያስችላቸውን መቁረጫ ነጥብ አስመልክቶ የተሰጠ መግለጫ አለ። ሙሉን የማቀርብላችሁ ይሆናል። ይህንን ትምህርታዊ መረጃዎችን የሚያደርስ ቻናል ቤተሰብ መሆን አትርሱ። ትምህርት ሚኒስቴር በ2016 የትምህርት ዘመን የ12ኛ ክፍል ማጠቃለያ አገር አቀፍ ፈተና ወስደው 50% እና ከዚያ በላይ ያመጡትን አነስተኛ የተማሪዎች ቁጥር ከግምት ውስጥ በማስገባት ውጤት መቀነስ በትምህርት ዘርፉና በአጠቃላይ በሀገር ላይ ሊያስከትል የሚችለውን ማህበራዊ፣ ስነልቦናዊና ኢኮኖሚያዊ ቀውስ እንዲሁም ተዛማጅ ችግሮችን ከግምት ውስጥ በማስገባት የገጠመውን የውጤት መቀነስ ለማስተካከል የማካካሻ ትምህርት ወይም ደግሞ የ remedial ፕሮግራም በተመረጡ የትምህርት አይነቶችና ይዘቶቻቸው ላይ በማስተማርና የመመዘኛ ፈተና በመስጠት ምዘናውን የሚያልፉ ተማሪዎች ትምህርታቸውን በመደበኛ ፕሮግራም እንዲቀጥሉ መወሰኑ ይታወቃል። በመሆኑም የ2017 የትምህርት ዘመን የመንግስት ዩኒቨርሲቲዎችን በተፈጥሮ ሳይንስና ማህበራዊ ሳይንስ ትምህርት መስኮች ያላቸውን የቅበላ አቅም ግንዛቤ ውስጥ በማስገባት የአቅም ማሻሻያ ፕሮግራም ወይም ደግሞ የ remedial ፕሮግራም የመግቢያ ነጥብ መወሰን አስፈላጊ በመሆኑ ፈተናውን የወሰዱና ከ50% በታች ያስመዘገቡ ነገር ግን ከዚህ በታች የተዘረዘሩትን የሚያሟሉ ተማሪዎች የ remedial ፕሮግራም ተጠቃሚዎች ይሆናሉ። አንደኛ፣ በሁሉም አማራጮች ወይም በግልና በመንግስት ተቋማት የ remedial ፕሮግራም ለመከታተል ተማሪዎች እንደተፈተኑት የትምህርት አይነት ብዛት 31% እና ከዚያ የተቆረጠ መሆኑን። ሁለተኛ፣ ከላይ በተራ ቁጥር 1 የተገለጸው እንደተጠበቀ ሆኖ በመንግስት ተቋማት ወይም ደግሞ ወጪያቸው በመንግስት ተሸፍኖ የ remedial ፕሮግራም የሚከታተሉ ተማሪዎች የሚከተሉትን መቁረጫ ነጥብ ያሟሉ ብቻ ይሆናሉ። በደንብ አስተውሉ። አሁን የማነብላችሁ በመንግስት ሙሉ ወጪያቸው ተሸፍኖ የሚጠቀሙትን ተማሪዎች ነው። የተፈጥሮና የማህበራዊ ሳይንስ ወንድ ተማሪዎች ከ600 204፣ የተፈጥሮና የማህበራዊ ሳይንስ ሴት ተማሪዎች ከ600 192፣ ታዳጊ ክልልና አርብቶ አደር አካባቢ የተፈጥሮና ማህበራዊ ሳይንስ ወንድ ተማሪዎች ከ600 192፣ ታዳጊ ክልልና አርብቶ አደር አካባቢ የተፈጥሮና ማህበራዊ ሳይንስ ሴት ተማሪዎች ከ600 186፣ ማህበራዊ ሳይንስ አይነ ስውራን ወንድ ተማሪዎች ከ500 160፣ ማህበራዊ ሳይንስ አይነ ስውራን ሴት ተማሪዎች ከ500 155፣ በ preparatory ፕሮግራም የተፈጥሮ ሳይንስ ወንድ ተማሪዎች ከ700 238፣ በ preparatory ፕሮግራም የተፈጥሮ ሳይንስ ሴት ተማሪዎች ከ700 224 ሆኖ ተወስኗል። በዚህ መሰረት አሁን ያነበብኩላችሁ የመንግስት የ remedial ፕሮግራም ነው። ከዚህ በታች ደግሞ በመቀጠል የግል ኮሌጅ መቁረጫ ነጥብና የሙያና ቴክኒክ መቁረጫ ነጥቦች የሚገለጹ ይሆናል። ሁሉንም እየተከታተልን በየዕለቱ አዳዲስ መረጃዎች ሲወጡ ለእናንተ የምናደርስ ይሆናል። በዚሁ አጋጣሚ ይህንን ያለፋችሁ ተማሪዎች እንኳን ደስ አላችሁ እያልን Remedial Tricks ለ2017 የ remedial ተማሪዎች ያዘጋጀው ልዩ የ private class አለ። Class ኡን ተቀላቅላችሁ እንድትማሩ መልእክቴን ማስተላለፍ እወዳለሁ። ለበለጠ መረጃ የ Remedial Tricks ን የቴሌግራም channel description box እና comment የመጀመሪያው ቦታ ላይ ታገኙታላችሁ። መልካም ጊዜ፣ መልካም እድል።